አንድሬ ኦናና በዩናይትድ እንደሚቆይ ከተረጋገጠ በኋላ ዩናይትዶች የእሱ የሚሆን ተፎካካሪ ሌላ በረኛ ማስፈረም ይፈልጋሉ። አልታይ በዚህ በኩል የኦናና ተፎካካሪ ነው ብለው ስለማያስቡ ብራዚላዊውን ጆን ቪክተርን ለማስፈረም እየሞከሩ እንደሆነ እየተነገረ ይገኛል በዚህ ሰዓት ላይ። በዚህ በኩል ደግሞ ብራያን ምቤሞ በብሬንትፎርድ የልምምድ ማዕከል አልተገኘም፣ ብሬንትፎርዶች እንዳይገኝም ነግረውታል። ስለዚህ የምናወራለን። ጁቬንቱሶች ለሳንቾ ብሎ ከሶስት ተጫዋቾች ቅያሪ መሀል የአንደኛውን የአጥቂያቸውን ቭላሆቪች ውል ሊያፈርሱ እንደሆነ እየተነገረ ይገኛል። ዩናይትዶች ይህንን አማራጭ ተጠቅመው ተጫዋቹን መቀየር የሚችላሉ፣ ማስፈረም የሚችላሉ። ስለነዚህ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አንድሬ ኦናናን ለመተካት እንግዲህ ዩናይትዶች በጣም እየፈለጉ እንደሆነ ቁጥር አንድ የሚባል በረኛ ለማስፈረም ሞክረው ነበረ። አንደኛው ደግሞ ሚላኖ ማርቲኔዝ ነው። ግን ደግሞ ኦናና መውጣት ነበረበት ከክለቡ። ኦናና ሳይወጣ ሌላ ትልቅ በረኛ ማስፈረም አይችሉም። ያው ግዴታ ብሩ መተካት ነበረባቸው። ያው financial fair play ው ይህን ነገር እንደልባችሁ እንዳያደርጉ እንዳገዳችሁ ታውቁታላችሁ ብዬ አስባለሁ። ስለዚህ ኦናና በክለቡ እንደሚቆይ እየተነገረ ይገኛል። ስለዚህ ይቆያል። በሚቀጥለው season ኦናና እንደ ቋሚ በረኛ ይጠቀማሉ ዩናይትድ። ግን ደግሞ እሱን እንደ ቋሚ በረኛ ተጠቅመው ምናልባትም እንደ 2024/25 መጥፎ season የሚያሳልፍ ከሆነ ሊተካው የሚችል or ደግሞ እሱ ሊፎካከሩ የሚችል በረኛ ያስፈልጋል። አልታይን ተመልክተን ነበረ። አልታይ ራሱን ማሳየት አልችሏል ብዬ አላስብም። አንድ የኤፍኤ ካፕ ጨዋታ ከአርሰናል ጋር የተደረገው ጨዋታ ነበረ። አልታይ ያኛው በዩናይትድ ማሊያ አሪፍ game ያደረገው ነገር ነው። ፔናልቲዎችን save አድርጎ ዩናይትድን በቀጣይ ዙር አሳልፎ ነበር። በጨዋታዎቹም ብዙ save ኦችን ማድረግ ችሎ ነበርና ያኛው ነው አሪፍ የሚባለው ጨዋታው። ሌሎቹ በጣም መጥፎ ናቸው። የመጨረሻው እንኳን 38ኛ ሳምንት ከቪላ ጋር ባደረግነው ጨዋታ ላይ ማይሆን ስህተት ሰርተው ነበረ። ያቺ የተነካችው ኳስ ዳኛው foul ነው ብሎ ሻረው እንጂ almost 1-0 እየተመራን የሚቀጥልበት ጨዋታ ነበረ። ለመሸነፍም ሊያዳግተን ይችል ነበር። የመጨረሻ ጨዋታችንን በሜዳ የምናደርገውን ልንሸነፍ እንችል ነበር በአልታይ ስህተት ማለት ነው። ግን ያንን ጨዋታ ዳኛው ጎሉን በመሻሩ እንግዲህ 2-0 ማሸነፍ ችለን ነበረ። አልታይ ራሱን አሳይቷል ብዬ አላሰብም። በገባባቸው ጨዋታዎች የቶተናሙ ጨዋታ ኮርና እስከሚገባበት አንድ አይነት ኦናና ኮርና ገብቶበታል ብለን እንትን ስንል ነበረ። ግን ደግሞ አልታይም እየደገሙ ነበር። አንድ አይነት ነገር ያላቸው አቋም ያላቸው በረኞች ሆኗል። ኦናና ይሻላል እንዲሁም ብለን መናገር እንችላለን ከአልታይ እና አልታይም ኦናና የሚፎካከር አይነት በረኛ አይደለም እና ብራዚላዊውን እንግዲህ አሁን ዩናይትዶች እየተመለከቱ ይገኛሉ። Club World Cup ላይ የሚገርም performance አሳይቷል። የሻምፒዮንስ ሊጉና አሸናፊ ፒኤስጂ እነ ዴምቤሌ፣ እነ ክቫራትስኬሊያ፣ እነ ዱሄ ያሉበትን team እንግዲህ ቡድኑ ማሸነፍ ችሎ ነበር። በዛ ላይ ደግሞ clean sheet ጠብቋል እና ቪክተር አሪፍ ይሆናል ብዬ አስባለሁ። 29 ዓመቱ ነው። 29 ዓመት ለበረኛ በጣም ጸዴ ነው። ያው አሪፍ የሚባል ዓመት ነው ለበረኞች። ትንሽ ገፋ ሲሉ ከ28 ከምናምን ሲዘሉ አሪፍ ናቸው። ገና ልጅ ሲሆኑ skill ነው በረኛ እንደ ኳስ ተጫዋቾች ምናምን ነገር ቀላል ነገር ስላልሆነ በረኞች እድሜያቸው ሲገፋ በጣም አሪፍ ነው የሚሆኑት እና ሊፎካከሩ ከሚችል መሀል አንደኛው ይመስለኛል እና ዩናይትዶች ይህንን ተጫዋች ለማምጣት ብዙ አይቸግራቸውም። የ market value ን ብንመለከት 8 ሚሊዮን ነው። 8 ሚሊዮን ዩናይትድ ከኤላንጋ የሚያገኘው ገንዘብ ነው። ኤላንጋ ወደ ኒውካስትል ሊዘዋወር እንግዲህ here we go ተብሏል። ስለዚህ የመዘዋወር እድሉ ሰፊ ነው። ስለዚህ ዩናይትድ 8 ሚሊዮን የማግኘት እድሉ ምንም ቀላል ነገር ነው እና የኤላንጋን አምጥቶ እሱ ላይ መዋል ይችላሉ እና ለኦናና የሚሆን ተፎካካሪ አንድ በረኛ ማስፈረማችሁ በጣም ልክ ነው ብዬ አስባለሁ። በጣም ውድ ያልሆነ በረኛ ግን ደግሞ ዩናይትድን ሊጠቅም የሚችል በረኛ ነው ብዬ አስባለሁ እና ኦናና እንደሚቆይ ተረጋግጧል። ኦናና በሚቀጥለው season ራሱን ማሳየት ማይችል ከሆነ ሌላ ተፎካካሪ በረኛ ይመጣበታል ብዬ አስባለሁ። አልታይም ይህን ያህል ተፎካካሪ ነው አልሆነም፣ ራሱን ማሳየት አልቻለም። ኦናና መጥፎ በነበረባቸው time ኦች አሞሪም ከደጋፊ ጫና እሱን ለማራቅ ብለው ሲያስቡም ግን ደግሞ ተመሳሳይ ነገር እየሰራ ነበር። አልታይም ራሱን ማሳየት አልቻለም። ሁለቱም መጥፎ የሚባል season አሳልፏል በየግላቸው። የአልታይ ደግሞ እድሉን አልተጠቀመም ብዬ አስባለሁ። እድሉን ቢጠቀም ኖሮ ዩናይትድ በዚህ ሰዓት ላይ ለበረኛ አይሯሯጥም ነበረ። አልታይን እንደ ቋሚ አድርጎ ኦናናን bench ም ሊያደርግ ይችላል። ኦናናም ሽጦ ለ bench ሌላ በረኛ ሊፈልግ የሚችል ነበር እና ራሱን ማሳየት አልቻለም አልታይም። ስለዚህ ዩናይትዶች ሌላ ሶስተኛ በረኛ ለማስፈረም እየተቃረቡና ለመጠየቅ እየሞከሩ እንደሆነ እየተነገረ ነው። ምናልባትም ደፍረው ገባ ብለው ሊጠይቁት ይችላሉ ብዬ አስባለሁ። የኦናና ነገር እርግጥ ከሆነና ማንም የትኛውም ክለብ የኦናናን መጥቶ የኦናናን ደሞዝ cover አድርጎ እሱ ሊወስድ የሚሞክር ከሌለ በስተቀር ዩናይትድ ይህንን ተጫዋች ያስፈርሙታል ብዬ አስባለሁ። ይህንን በረኛ ግን ኦናናን መጥቶ የሚወስድ ካለ ወደ ኤሚሊያኖ ማርቲኔስ ወደዛ የመዞር እድላቸው በጣም ሰፊ ነው እና የኦናና ነገር በዩናይትድ የመቆየት እድሉ በጣም ሰፊ ነው። አሞሪምም እድል ለመስጠት ይሞክራሉ ተብሎ ይጠበቃል። ስለዚህ ጆን ቪክተርን ዩናይትድ እንደ አማራጭ እንደ ኦናና ተፎካካሪ አድርጎ ሊያስፈርመው ይችላል። ምናልባትም አሪፍ አማራጭ ሊሆን ይችላል። እንደዛ ማረጋቸው የአልታይ ነገር ብዙም አይደለም። Bench እንኳን ብታደርጉት ኦናናን አልታይ የማይሆን ነገር ነው የሚያሳየው እና ስለዚህ ቢያንስ ትንሽ ተስፋ ያለው በረኛ ማስፈረማችን እና bench ላይ ያለው በረኛ ቢያንስ ከኦናና ጋር ይፎካከራል ብለን ማሰባችን በሚቀጥለው season አሪፍ ነው። ያው ዩናይትድ በተጫዋች እያስፈረም ስላልሆነ ቢያንስ እንደዚህ እንደዚህ በትናንሽ ገንዘቦች የሚወጡ ተጫዋቾች ራሳቸውን ሊያሳዩ ይችላሉ ብለን እናስብና ኦናና በሚቀጥለው season መቆየቱ እርግጥ ይመስለኛል። Almost የመቆየቱ ነገሩ ሰፊ ነው። Training እያደረገ ስለሆነ ይቆያል ብለን እንጠብቃለን። ጆን ቬክተር ራሱ የሚያሳይበት እድል ካለው የኦናናን ነገር ያበላሽበታል። Or ደግሞ ኦናና ተመሳሳይ ስህተቶች የሚሰራ ከሆነ፣ የባለፈውን ዓመት አይነት ኦናና የምናይ ከሆነ የመቀመጥ እድሉ ሰፊ ነው። ምናልባትም ዩናይትዶች January መጥቶ እስከሚያስፈርሙ ድረስ ጆን ቬክተር ወደ ቋሚነቱ ሊመጣ ይችላል። ኦናና በዚሁ በ2024/25 season ኡ አንድ አይነት አቋም የሚቀጥል ከሆነ ማለት ነው። ግን ራሱን ከለወጠ ያኛውን እንደ ሁለተኛ በረኛ መጠቀም ይችላሉ ብዬ አስባለሁ ዩናይትዶች። እስቲ እንመለከተዋለን። የዚህኛውን ዝውውር በደንብ የሚገፉበትና ጥያቄ የሚያቀርቡ ከሆነ የምንመለከቱ ይሆናል። በ Club World Cup ነው ራሱን ማሳየት የቻሉ፣ ዩናይትድም በደንብ ተመልክቶታል። ጥያቄ ካቀረቡ እስቲ የምናየው ይሆናል። ግን አሁን ላይ እይታዎች በሙላ እሱ ላይ እንደሆነና የበረኛ አማራጫቸው ጠበው ወይ ትላልቅ በረኞችን እና ኤሚሊያኖ ማርቲኔዝን በቋሚነት ኦናናን ተተኪ ለማድረግ ያሰቡትን በረኞች ትተዋቸዋል። እንደ አማራጭ ነው አሁን እየተመለከቱ የሚገኙትና አንደኛው ተጫዋች እሱ ነው። ስለዚህ እሱን የሚጠይቅ ከሆነ ዩናይትድ እስቲ እንሰማለን። ብሬን ምቤሞ እንግዲህ ብሬንትፎርዶች ልምምድ ጀምረዋል። ልክ ዩናይትድም ሰኞ ዕለት እንደጀመሩት ብሬንትፎርዶችም ጀምረው ነበር። ግን ብሬንትፎርዶች ብሬን ምቤሞ እንዳይመጣ ነበር የተነገሩት። ያም ደግሞ ዝውውሩ እየተካሄደ ስለሆነ፣ ከዩናይትድ ጋር ውይይት ላይ ስለሆኑ፣ ምናልባትም በአንድ ቀን okay ብለው ሊስማሙ ስለሚችሉ፣ ውይይቶች እየቀጠሉ ስለሆነ ብሬን ምቤሞ ወደ pre-season ኡ training ላይ እንዳይመጣ አድርገውታል። ያ ደግሞ የሆነ አላር ፍንጭ የሚሰጥ ነገር ይመስለኛል። ዩናይትዶችም እንደሚያስፈርሙት እርግጠኛ ናቸው። Pre-season ኡ እንዳልኩ የሚጠበቀው pre-season ኡ July 19 ነው ከሊድስ ጋር የሚደረገው ጨዋታ። ዛሬ July 9 ነው። የ10 ቀን ነገር ነውና የብሬን ምቤሞ ዝውውር ዩናይትዶች በ10 ቀን ውስጥ ጨርሰው pre-season ኡ ላይ አብሯቸው እንደሚጓዝ ነው ተስፋ የሚያደርጉት እና በ10 ቀን ውስጥ የሚያልቅ ዝውውር ስለሆነ ብሬንትፎርዶች እሱን training ያሰሩታል or ደግሞ training እንዲሰራላቸው ይፈልጋሉ ብዬ አላስብም። ስለዚህ training አልተገኘም። ሌሎቹ ተጫዋቾች training እየሰሩ ነው። ልክ እንደ ዩናይትድም ብሬንትፎርዶች እያሰሩ ስለሆነ የብሬን ምቤሞ ነገር በ10 ቀናት ውስጥ ሊጠናቀቅ ይችላል። ከ10 ቀናት ውስጥም በፊት ሊያልቅ ይችላል። ስካይ ስፖርት እንግዲህ እንዳወጣው መረጃ መሰረትም almost ያለቀለት ጉዳይ ነው እና ዩናይትድ pre-season ኡን ይዘውት እንደሚሄዱ በጣም እርግጠኛ ናቸው። ዝውውሩ ከ90% በላይ ያለቀ ነገር ነው ብሏል። ስለዚህ ይሄ ነገር አሪፍ ይመስለኛል። ሌሎች ተጫዋቾች በ10 ቀናቶች ውስጥ ዩናይትድ ያስፈርማል ብዬ መገመት ይከብደኛል። የአጥቂ ነገር ችግር አለበት፣ ወሳኝ ነው አጥቂው እና pre-season ኡ ላይ አጥቂዎች ቢገኙ ከአሞሪም ጋር አብረው ቢሰሩ ጥሩ ነበረ። አሞሪም ፍላጎቱም እንደዛ ነበረ። ከተጫዋቾቹ ጋር፣ ከሚፈልጋቸው ተጫዋቾች ጋር pre-season ኡ መዞር ነበረ አላማው። ግን ደግሞ ያን እየተሳካለት አይደለም። አንድ ተጫዋች ነው የፈረመለት። ብሬን ምቤሞ የሚፈርም ከሆነ በ10 ቀናት ውስጥ ይዘውት ይሄዳሉ። ያ ቢያንስ የተሻለ ነገር ነው። ከዚህ በኋላ አንድ አጥቂ ነው በጣም አስፈላጊ ነገር የሚባለው። የመሀል ተጫዋች እንደሚፈልግ አሞሪም እናውቃለን። ግን የፊት ለፊቶቹ በጣም ወሳኝ ናቸው። የጎል ችግሮቹን ለመፍታት ስለሚፈልግ በማቲያስ ኩኛ፣ ብሬን ምቤሞ እና አንድ የተባለውን አጥቂ or ደግሞ ዩናይትድ ምናልባት ሊያመጣው የሚችለው አጥቂ or ደግሞ ራስመስም ከሆነ፣ ራስመስ የሚቀጥል ከሆነ በራስመስ ብቻ የሚቀጥሉ፣ በራስመስ ላይ እምነት አድርገው ሌላ አጥቂ የማይፈልጉ፣ ራስመስን ወደ ኢንተር የማይልኩት ከሆነ፣ የብሬን ምቤሞ ዝውውር በ10 ቀናት ውስጥ የሚያልቅ ከሆነ ምናልባት አሞሪም ብዙ ላይቸግረው የሚችል ነገር አለ። በረኛ ነው። በረኛም ይሄን ያህል እንትን የሚል ነገር አይደለም። የኦናና ተፎካካሪ ነው እንጂ በቋሚነት በረኛ ለማስፈረም እያቀዱ አይደለም። ኦናናም እንደማይለቅ እንደሚቀጥል እየተነገረም ስለሆነ አሞሪም ከ pre-season ኡ በፊት የሚፈልጋቸው ተጫዋቾች መጥተውለታል ለማለት ከባድ ነው። ግን ብሬን ምቤሞ ቢመጣለት የተሻለ ነው እና ተስፋም አድርገዋል ዩናይትዶች ይዘውት እንደሚሄዱ ብሬን ምቤሞን። እና ብሬንትፎርድም የተወሰነ ፍንጭ ሰጥተዋል ብዬ አስባለሁ። Training እንዳይመጣ ካደረጉት የተወሰነ ነገር አለ፣ የሆነ ነገር አለ። ልክ አሁን ዩናይትድ ብሩኖንና ዳሎን training አንድ ሳምንት ረፍት የሰጣቸው በጆታ ሞት እንደሆነ ሁላችንም እናውቃለን። ስለዚህ የሆነ ነገር አለው፣ reason አላቸው ዩናይትዶች እነሱ እንዳይቀሩ ያደርጉት። ግን ብሬን ምቤሞ ግን እንዳይመጣ ያደርጉት ምንም reason የላቸውም። ዝውውሩ ላይ ብቻ focus ስለተደረገ፣ ምናልባትም ዝውውሩ የመሳካት እድሉ ሰፊ ስለሆነ training መጥቶ ምንም አይሰራም በሚለው ነገር ነው እና ያ ነገር ለዩናይትዶች በጣም አሪፍ ነው። የብሬን ምቤሞ ዝውውር በዚች 10 ቀናት ውስጥ ሊያልቅ ይችላል፣ or ደግሞ በዚህኛው ሳምንት ሊጠናቀቅ ይችላል ብለን ተስፋ እናድርግ እና 90% almost ተጠናቋል ተብሏል። የመስማማት ነገር ነው። የ5 ሚሊዮን አካባቢ ነው። ያው ብሬንትፎርዶች 70 ሚሊዮን ቢጠይቁ አይገርመኝም እና ኤላንጋ 55 እየተሸጡ ነው። ኩኛ እንኳን ሲመጣ በ35 ነው እና ብሬን ምቤሞ ከሁለቱም የተሻለ season አሳልፏል። አራተኛ ሆኖ ነው የጨረሰው። በኮከብ ጎል አግቢነቱ 20 ጎሎችን አግብቷል። የሚገርም ዓመት አሳልፏል እና ከነዚህ ጋር market ኡ ላይ ከተገበያዩት ወይ ደግሞ ኒውካስል ከገዛው ተጫዋች፣ ዩናይትድም ከገዛው ተጫዋች አንጻር ብሬንትፎርዶች ከዚህ በላይ ገንዘብ ቢጠይቁ ምንም አይገርመኝም። ያው market እንትኑ እያስወደደባቸው ነው። Market ኡ ላይ ያሉ ተጫዋቾች ዩናይትድን እያስወደደበት ነው ብዬ መናገር እችላለሁ። እና የ5 ሚሊዮን የሚያጣላቸው የሚያከራክራቸው አይመስለኝም። ይህን ሁሉ ጊዜ ፈጅቶ ግን ዩናይትድ ለራሱ የሚመች ነገር ካልጨረሰ በጣም የሚገርመኛል። ለራሱ የሚመች ስላችሁ የ financial fair play ላለመጣስ ሲል የተወሰነ ነገሮች ከፋፍሎ ወር ደግሞ በሶስት በአራት ዙር ከፋፍሎ የሚጨርስበትን አይነት መንገድ ሳያመቻች ዝውውሩን ከጨረሰ እስካሁን ድረስ መቆየቱ ምንም ጥቅም የለውም ብዬ ነው የማስበው። እና የቆዩበት የራሳቸው ጥቅም ለዩናይትድ የሚጠቅም ነገር እስካሁን ድረስ አድርገዋል ብዬ ማሰብ ፈልጋለሁ። ያደርጋሉ ብዬ ተስፋ አደርጋለሁ። እና በዚች የተወሰኑ ቀናት ውስጥ የብሬን ምቤሞ ዝውውር እንደሚጠናቀቅና ዩናይትዶች pre-season ኑን ከብሬን ምቤሞ ጋር ይዘውት እንደሚዞሩ፣ ይዘውት እንደሚንቀሳቀሱ እየተጠበቀ ነው። በዚህ በኩል ደግሞ ቪላሆቪች አለ። ቪላሆቪች ጁቬንቱሶች ለሳንቾ ቅያሬ ተብሎ ካቀረቧቸው ሶስት ተጫዋቾች መሀል አንደኛው ነው። ዩናይትድ የመሀል ተጫዋች ይፈልጋል። ዳግላስ ሉዊስን ፈላጊ ነው። በዚህ በኩል ደግሞ አጥቂም ይፈልጋል። ቪላሆቪችም አማራጭ አለው እና ጁቬንቱሶች ደግሞ ከቪላሆቪች ጋር ያላቸውን ውል በዚህ ሰዓት ላይ ለማቋረጥ እየታሰበ ነው። ስለዚህ ሲቋረጥ ልጁ ነፃ ነው የሚሆነው እና ዩናይትድ ሲፈልግ ከጁቬንቱስ ጋር ተነጋግሮ በሳንቾ መቀየር ይችላል። ሳንቾም ደግሞ ጁቬንቱሶች ደግሞ ውሉን የሚያፈርሱ ከሆነ በነፃ እሱን ማስፈረም ይችላሉ ብዬ አስባለሁ። ልጁ ገና 25 ዓመት ነው። ዩናይትድ ደግሞ እየተመለከታቸው ካላቸው የአጥቂ አማራጮች ቪላሆቪች የተሻለ ነው ብዬ አስባለሁ። የ38 ዓመቱን የጨረሰውን ቫርዲ እየተመለከተ እንደሆነ አይተናል። ዋትኪንስ 29 ዓመቱ ነው። ከቪላሆቪች የተሻለ ነገር ሊያሳየን ይችላል። ያው ቪላሆቪች አይ ነው ጁቬንቱስ ውስጥ በደንብ ራሱን ማሳየት አልቻለም፣ ግን ፊዮረንቲና እያለ በደንብ አሳይቷል ብዬ አስባለሁ። አልተሳካለትም ጁቬንቱስ፣ ገና ደግሞ 25 ዓመቱም ስለሆነ ራሱን ማሳየት ይችላል ብዬ አስባለሁ እና እዛ ደግሞ 60 እያሉት ነው ዋትኪንስን። ስለዚህ ነፃ የሆነ ተጫዋች ዩናይትድ ደግሞ መግዛትን ቢችል 35 ነው። አሁን ላይ 35 ሚሊዮን የተለጠፈበት ዋጋ። ጁቬንቱስ ዩናይትድ በሳንቾ ቅያሬ አልፈልግም ገንዘቡ ነው ፈልገው እንኳን ብሎ ሳንቾን በገንዘብ ቢሸጡ እንኳን ዩናይትድ 35 ሚሊዮን የሚጠጋ የ25 ዓመት አጥቂ እያለለት እነ ዋትኪንስን በ60 ወይ ደግሞ እነ ቫርዲን ያመጣል ተብሎ መገመት ከባድ ነው እና ቪላሆቪች ለዩናይትድ በጣም አማራጭ ነው። እንዳልኳችሁም ጁቬንቱሶች ያቀረቡላችሁ ተጫዋቾች ማለት ነው እና አሞሪም ይህንን ነገር ቢያጠኑበት ወር ደግሞ ቪላሆቪች ምርጫቸው ቢያደርጉ በጣም አሪፍ ይመስለኛል። ከ25 ሚሊዮን ምንም የሚያገኙት ጥቅም የለም እና ስለዚህ አጥቂ ቢያስፈርሙበት የተሻለ ነው ብዬ አስባለሁ። ቪላሆቪች ይህን ያህል መጥፎ የሚባል አጥቂ አይደለም። መጥፎ ዓመት ልታሳልፉ ትችላላችሁ፣ ግን ይህን ያህል አለ አይደል 25 ሚሊዮን ይሻለናል ከዚህ አጥቂ ማለት በጣም ከባድ ይመስለኛል። 38 ዓመት የሞላውን ቫርዲ እየፈለገ ያለ team የ25 ዓመት አጥቂ በቅያሪ ለዛውም በማይፈልገው ተጫዋች እንትን አይልም ብዬ አስባለሁ። ዩናይትዶች እዚህ ነገር ላይ በደንብ ይሰሩበታል። ወይ ደግሞ ጁቬንቱስ ሁሉ የሚያቋረጥ ከሆነ በሳንቾ ቀየሩትም ብሩን መረጡም አልመረጡም ዩናይትዶች ቪላሆቪችን እንደ አማራጭ ይዘውት የሆነ ነገር እስካልገፉበት ድረስ በጣም ከባድ ነው የሚሆነው እና የኦሲሜን ጉዳይ አብቅቷል። የቪክተር ዮኬሬሽ ነገር አብቅቷል። ኤኪቲኬም almost ከፍራንክፈርት ጋር training እያደረገ ነው። ምንም የተባለ ነገር የለም። ተጫዋቹ እነሱ መሸጥ አይፈልጉም። ሊቨርፑልም በዚህ በኩል አለ ምናምን ነገር እና ምናልባት ሊቨርፑል 100 የማቅረብ ምናምን 90 የማቅረብ እድል አለው እና ዩናይትድ 90ና 100 አቅርቦ ተጫዋቹን ያመጣዋል የሚል ነገር የለም። ለዛም ጸጥ ስለተባለ ያላቸውን አማራጮች መጠቀም አለባቸው ብዬ አስባለሁ። ጁቬንቱስ እና ዩናይትድ አሁን ላይ በደንብ ውይይት ላይ ናቸው በሳንቾ ዙሪያ እና ዩናይትድ በጎን በቪላሆቪች መዘዋወርም ምናምን ነገር በደንብ ያወሩበታል ብዬ አስባለሁ። የአጥቂ አማራጫቸውን የተሻለ አጥቂ ላይ ይጥሉታል ብዬ አስባለሁ። ገና 25 ዓመት የሆነው አጥቂ ላይ focus ቢያደርጉ ይሻላል። ቪላሆቪች ዩናይትድ ምናልባት እንደ አማራጭ or ደግሞ ትክክለኛ አጥቂ አድርጎ 9 ቁጥር መጠቀም የሚችለው አጥቂ ነው ብዬ አስባለሁ። ሳንቾ በቪላሆቪች የመቀየር እድል ካገኘ ዩናይትድ ትልቅ ትልቅ የሚባል ነገር ነው እና እናንተ ምን ታስባላችሁ? የትኛው የተሻለ ነው የሚሆነው? እነ ዋትኪንስን ወይ ካልቨርት ሉዊን እነ ቫርዲን አማራጭ አድርጎ መውሰድ ይሻላል ወይ ደግሞ በዚህ በኩል ሳንቾን ሰጥቶ መቀበል ነው? ዞሮ ዞሮ ሳንቾ ከክለቡ መልቀቁ የማይቀር ነገር ነው። ምንም ይሄን ያህል የሚያስፈልገው ተጫዋች አይደለም። ግን ደግሞ በዚህ በኩል የምንቀበለው ተጫዋች ዩናይትድ ጎዶሎ ቦታውን የሚሞላለት ነው እና ራስመስንም ቪላሆቪችንም መጠቀም ይችላል። ከሁለት አንዱ bench እያደረገ እንደ squad depth መስራት ይችላል እና ዩናይትድ ሁለቱንም ማቆየት የሚችልበት አጋጣሚ አለ። ነፃ ከሆነም ቪላሆቪች ምናልባት ሌሎች ክለቦች እንደ አማራጭ ሊይዙት ይችላሉ። በዚህ በኩል ደግሞ የሳውዲ ክለቦችም እየጠየቁት ስለሆነ ዩናይትድ እዚህ ተጫዋች ላይ ፈጠን ማለት አለበት ብዬ አስባለሁ። የሳንቾ deal ላይ ከከተቱት ትልቅ አማራጭ ነው የሚሆነው እና ብሬን ምቤሞ በዚህኛው 10 ቀናት ውስጥ ይጠናቀቃል ተብሎ ይጠበቃል። የኦናናም ተፎካካሪ እንግዲህ ዩናይትድ ሊያመጡት ይችላሉ ተብሎ ይጠበቃል። የቪላሆቪች መጨረሻም እስቲ እናየዋለን። ሳንቾ እና ቪላሆቪች የሚቀያየሩ ከሆነ ለዩናይትድ ትልቅ ትልቅ የሚባል ዝውውር ነው፣ እንደ ቀልድ እንዳታዩት እና የእነዚህ ሶስቱ ዝውውሮች እንግዲህ እስቲ በቅርብ ቀናት ውስጥ ምንሰማችሁ ይሆናል። የጄደን ሳንቾ ወደ ጁቬንቱስ መሄዱ ነገር እርግጥ ነው፣ መሄዱ የማይቀር ነገር ነው። ግን ዩናይትድ ገንዘብ ይመርጣል፣ ቭላሆቪችን ይመርጣል ወይስ ዳግላስ ሉዊስን ይመርጣል የሚለው ነገር ተጠባቂ ነው የሚሆነው። ብራያን ምቤሞ በ10 ቀናት ውስጥ ዝውውሩን ጨርሶ pre-season ኡ ከዩናይትድ ጋር ይሽከረከራል የሚለውም ነገር ሌላኛው ተጠባቂ ነገር ነው። ኦናናን ሊፎካከር ይችላል ተብሎ የታሰበው የ29 ዓመቱ ብራዚላዊ ጆን ቪክተር እንግዲህ ወደ ዩናይትድ ይቀላቀላል ወይስ በአልታይና በኦናና ብቻ 2025/26 season ኡን አንተ አሞሪም እና ዩናይትዶች ይቀጥላሉ የሚለውን ነገር የምንመለከት ይሆናል። አዳዲስ ነገሮች ከወጡ በዛው ወዲያው እሰራላችኋለሁ ቪዲዮ። ቶሎ እንዲደርሳችሁ የ notification ኗን ደወል on ማድረጋችሁ እንዳትረሱ። Subscribe ካላረጋችሁ ደግሞ subscribe ማድረጋችሁንም እንዳትረሱ። ይህን ቪዲዮ like አድርጉት። ያላችሁን comment በተጫዋቾቹ ዝውውር ላይ ደግሞ በዚህ ቪዲዮ ላይ ያላችሁን አስተያየት comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እንገናኛለን። ይመቻችሁ።